ዶናልድ ትራምፕ ዲቪ አስቀርተዋል። ከዚህ በኋላ ዲቪ የሚባል ነገር የለም።
ሰላም ውድ የሳሚ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ዛሬ የመጣሁት እንግዲህ ትራምፕን በተመለከተ እንዲሁም ደግሞ
በትምህርት ሄዱ፣ በስራ ይሄዱ፣ በጉብኝት ሄደው አጭበርብረው እዛ የቀሩ ሰዎች ካሉ አሁኑኑ deport እናደርጋቸዋለን፣ እቃችሁን መሸከፍ ጀምሩ፣ ማዘጋጀት ጀምሩ ብሏል።
በትራምፕ ምክንያት deport የሚደረጉ ሰዎችን በተመለከተ ነው።
የትራምፕ አቋም ሁሌ anti immigrant ነው። Immigrant አይወድም። I don't know ለምን እኛ እንደመረጥነው፣ ግን አይወድም።
ተፋለጡ፣ የመጨረሻውን ተፋለጡ።
በአንዴ መከልከል ላይችል ይችላል። ወደ ሴኔት ሂዶ መጽደቅ ሊኖርበት ይችላል። ብዙ የህግ process ሊኖረው ይችላል። ነገር ግን ከዛ ወዲህ executive order አድርጎ ምናልባት DV lottery ን slow down ማድረግ ይችላል። ብቻ DV ላይ ፕሮግራሙ ላይ ፈተና ማብዛት ይችላል።
የምሬ ነው የምነግራችሁ። ጭንቀት ውስጥ ናችሁ፣ ይገባኛል። ከባድ ነው። ተመልሳችሁ ከመጣችሁ ግን አስቡት፣ ይኸው ትበሏታላችሁ። እንደኔ ማለት ነው። እንደኔ በጭራሽ እንዳትሞክሩት። በቃ የመጨረሻው የምትሉትን ሁላ እርምጃ ወስዳችሁ ከትራምፕ against ናችሁ። ይህ ፖሊሲ እንዳይፈጸም መሞከር ብቻ ነው። አለበለዚያ እንደምታዩት ይህም ከተገኘ ነው። ነገራችን አሁን ያሳያችሁ እሱም ከተገኘ እጅግ በጣም challenging ነው። Life is challenging። በጣም አስባችሁታል። እኔ እንኳ እርሜን በጣም በከፍተኛ ጉጉት ለመጀመሪያ ጊዜ ዲቪ በሞላ ይሄ የተረገመ ሰውዬ ተስፋ ሁላ ላይ አይችልም። ብዙዎቻችሁ ደግሞ እዚህ ሆናችሁ፣ ኢትዮጵያ ውስጥ ሆናችሁ ዲቪ ሞልታችሁ በጉጉት እየጠበቃችሁ ያላችሁ ሰዎች አሉ።
Diversity lottery sounds nice. It's not nice. It's not good. It's not good. It hasn't been good. We've been against it. So we want to immediately work with Congress on the diversity lottery program, on terminating it, getting rid of it.
እንግዲህ ይህንን መግለጫ የሰጡት ከሰዓታት በፊት ነው። ከዚህ በኋላ diversity visa program ወይም ዲቪ የሚባል ነገር እናቆማለን፣ ለአሜሪካ አይጠቅምም፣ ጠቅሞምም አያውቅም እያሉ ነው። የተለያዩ ደግሞ ህገወጥ ስደተኞችን የማባረር ስራ ላይ ቀጥታ ልክ ስሾም እገባለሁ ብለዋል። እንዳሉትም እንግዲህ ከአሁን ጀምሮ እያደረጉ ነው። በትምህርት ሄዱ፣ በስራ ይሄዱ፣ በጉብኝት ሄደው አጭበርብረው እዛ የቀሩ ሰዎች ካሉ አሁኑኑ deport እናደርጋቸዋለን፣ እቃችሁን መሸከፍ ጀምሩ፣ ማዘጋጀት ጀምሩ ብሏል። Serious ሆነዋል። እዛ አሜሪካ አጠገብ ያሉትን ሜክሲካኖችንም ያስወጣሉ፣ አፍሪካኖችንም ያስወጣሉ፣ ሁሉንም ጠራርገን እናስወጣለን እያሉ ነው።
Comment section ላይ ገብታችሁ ስታዩ፣ አንዳንድ ይህንን ጉዳይ በተመለከተ የተዘገቡ ዜናዎች ላይ ገብታችሁ ስትመለከቱ፣ ኧረ በፈጣሪ፣ ገና ያ ይገርማል። በተስፋ ኢትዮጵያ ውስጥ ሆኖ ዲቪ የሞላው ሰው ያለው እንዴት እዛ ካሉት የበለጠ እዚህ ሆኖ ዲቪ የሞላው ሰው ይመስላል። የበለጠ ተበሳጭቷል። ተናዷል። ጉዳዩ በጣም አሳስቦት comment ሲያደርግ የነበረው ኢትዮጵያ ውስጥ ያለው ሰው በጣም ይገርማል። እግዚአብሔር I know pain አውቀዋለሁ። I feel it ምን ያህል ከባድ እንደሆነ። አለም እዛ ሄዶ የሚመጡ ሰዎች፣ እዚህ እንኳ ሆነን ገና በተስፋ ያለሆኑ ሰዎች እንኳ ምን ያህል እንዳበሳጨን የማውቀው ሁላችንም እናውቀዋለን። እዛ ያላችሁ ሰዎች በጠበቃም በሆነ በሆነ መንገድም ይህ የትራምፕ ፖሊሲ እንዳይፈጸም የግላችሁን አስተዋጽኦ ማድረግ መቻል አለባችሁ። እስከ መጨረሻው መታገል መቻል አለባችሁ። የ sensitive ጉዳይ ተለቅለቅ አድርጎ የሚያመጣችሁ ወደዚህ አባቴ። በእርግጥ አሁን እየተመለከትኩት ያለው ነገር አለ። Like ትልልቅ company ዎች፣ ትልልቅ ድርጅቶች በጣም experience የሆኑ አሜሪካን ሀገር ሰርተው የመጡ ሰዎችን ለመቅጠር አሰፍስፈው እየጠበቁ ነው። በተለያዩ የስራ ዘርፎች ማለት ነው። በ medicine፣ pharmacy፣ engineering፣ political science፣ law እንዳይመስላችሁ፣ አይደለም፣ አይደለም። በቃጣቢነት፣ በጽዳት፣ በ parking፣ በ waitress፣ በ waiter ወዘተረፈ ማለት ነው። በእነዚህ የስራ ዘርፎች ትልልቅ company ዎች እና ድርጅቶች well experienced የሆኑ፣ በጣም በስራው ልምድ ያካበቱ ከአሜሪካ deport የሚደረጉ ሰዎችን ለመቅጠር አሰፍስፈው እየጠበቁ፣ በጉጉት እየጠበቁ ያለበት ሁኔታ ነው ያለው። እና ይሄ ምናልባት መልካም ዜና ነው ለ deport ለምትደረጉ ሰዎች። I'm so sorry for that። Anyways ይፈጸማል የሚል ግምት የለኝም።
ምክንያቱም በጣም mass የሆነ population ያለው፣ I think documented ያልሆነ mass የሆነ population እንዳለ ገምታለሁ። ያ ምናልባት ተጽዕኖ አድርጎበት እንግዲህ ኢትዮጵያ ውስጥ ያለውን ብቻ አይደለም ማሰብ ያለብን፣ ከተለያዩ የዓለማችን ሀገራት የተሰደዱ documented ያልሆኑ፣ ፋይል የሌላቸው ሰዎች፣ green card የሌላቸው በጣም እጅግ በጣም በርካታ ሰዎች እንዳሉ አውቃለሁ። So የእነዚህ cumulative የሆነ ተጽዕኖ ምናልባት የትራምፕን ሀሳብ የማስቀየር አቅም ይኖረዋል የሚል ግምት አለኝ። እናንተ በዚህ ጉዳይ ምን ትላላችሁ? ይህ ጉዳይ by the way ከዛ ሀገር ኖሮ የ deport የሚደረጉ ሰዎችን ብቻ አይደለም affect የሚያደርገው፣ እንደ ሀገርም ሀገሪቱን affect ያደርጋል። ዶላር ወደ ሀገሪቱ እንዳይመጣ ፈሰስ እንዳይደረግ ያደርጋል። ከዛ በተጨማሪ ደግሞ እዚህ ሆነው ስንቶች በዶላር ከዛ በሚላክ ዶላር እንደሚጦሩ፣ እንደሚኖሩ፣ ህይወታቸውን እንደሚያስተዳድሩ እናውቃለን። ያ ራሱ አንድ impact አለው። በጣም በሚያሳዝን ሁኔታ ደግሞ በቅርቡ የሄዱ ደግሞ አሉ። እነዛ በቅርቡ የሄዱ ሰዎች በዚህ ጉዳይ በጣም እንግዲህ ሚሊዮኖችን ከፍለው ላይ የሄዱ ሰዎች አሉ። Information I have ማለት ነው። ያ እጅግ በጣም ማለት ትልቅ failure ነው። እግዚአብሔር እኔ በጣም የሚያሳዝን፣ በጣም እንደው ቀልዱ እንደ ቀልድ እንተወውና I don't know እንዴት እንደሚደረግ አላውቅም። ትራምፕ ያደርገዋል አያደርገውም? ውሳኔውን አጽድቆት የምርም deport ማድረግ ይጀምራል። We're not still sure። እንዳልኳችሁ አንዳንድ እንቅስቃሴዎች እንዳሉ ሰምቻለሁ። Like በጠበቃም እና በሌሎች ሰዎች አማካኝነት ይህ ነገር ተፈጻሚነት እንዳይኖረው፣ ተግባራዊ እንዳይሆን እየተሞከረ ያለበት ሁኔታ አለ። ነገር ግን በጣም social media ላይ እየተነጋገሩበት ያለ ጉዳይ ነው። እጅግ በጣም እንደመጣ ያው ትራምፕ እንደዚህ አይነት የ immigrant policy ላይ በጣም aggressive ነው። በጣም አይወድም፣ immigrant አይወድም። ሌላ የሚገርም ነገር እዚህም ያለ ሰው እዛም ያለ ሰው ኢትዮጵያዊ ማለት ነው ሀበሻ ትራምፕ እንዲመረጥ ነበር በጣም ሲፈልግ የነበረው። Even I think እዛ ያሉ ሀበሾችን በብዛት መርጠውታል ይመስለኛል። የሆኑ የሆኑ ፖሊሲዎች አሉት፣ like ጥሩ የሆኑ ከ culture አንጻር፣ ከባህል አንጻር፣ ከአንዳንድ ጉዳዮች አንጻር መልካም መልካም ፖሊሲዎች ስላሉት ከዛ አንጻር ይመስለኛል ሀበሾች እሱን ተመራጭ ያደረጉት። ነገር ግን እንግዲህ የመረጡት ሰው ሊበላቸው አሰፍስፎ መጥቷል። እኛም በዚህ ሆነን እንዲመረጥ ስንፈልግ ነበረ። አሁን ካልኳችሁ ነገሮች አንጻር ማለት ነው። I don't know። እስኪ ምን እየተሰማችሁ ነው? እዚህ ያላችሁም እዛ ያላችሁም ሰዎች ምን እየተሰማችሁ ነው? ሂደቱ ምን ይመስላል? የምር የሚሆን ይመስላችኋል? እስኪ በእናንተ በኩል ያለው እይታ ምን ይመስላል? ሌላ ግን አንድ በመጨረሻ መጨመር የምፈልገው ነገር በዚህ ጉዳይ የምር እላችኋለሁ፣ ስደት የአብዛኛው ሰው ፍላጎት ነው። ያ የሆነበት ምክንያት ደግሞ እንግዲህ ምቹ የሆነች ሀገር ስለሌለችን ነው። ነገር ግን ስደት እንደሌለ ስናቅና ሌላ አማራጭ መንገድ እንደሌለ ስናቅ እርግጠኛ ሆኜ የምነግራችሁ ያለውን ምናልባት ያላመንበትን ነገር ላይ ሁላችንም በአንድነት fight አድርገን መልካም አስተዳደር እንዲኖር፣ እንዲሁም ደግሞ በስራ ጉዳይም ምናልባት የአብዛኛው ኢትዮጵያዊ ስራ አጥ ነው። በዛ ጉዳይም ያለውን ችግር ለመፍታት አንድ ላይ ሆነን ሰርተን ምናልባት ሀገራችን የምንለውጥበት፣ የምንቀይርበት መልካም አጋጣሚ ይሆናል የሚል ግምት አለኝ። ይሄ የኔ ግምት ነው። ያን ማድረግ እንችላለን። ሰው አማራጭ ሲኖረው ነው አይደለ? Like backup ነገር ሲያስቀምጥ ነው ብዙ ጊዜ አንድ ነገር ላይ strong ሆኖ የማይሰራው። ነገር ግን backup plan ከሌለው አንድና አንድ አማራጩ አንድና አንድ ሲሆን ያኔ እዛ ነገር ላይ ትኩረት ሰጥቶ እስከ መጨረሻው fight የማድረግ እድል ይኖረዋል ብዬ ገምታለሁ። ይህ የኔ perspective ነው። የእናንተ perspective ምን ይመስላል? በመጨረሻ ግን good luck for all of you። እዛ ለምትኖሩ deport እንደረጋለን ብላችሁ ስጋት ላይ ያላችሁ ሰዎች እጅጉን በጣም አዝኛለሁ። እንዳይሆን ጸልያለሁ። Good luck for you, good luck for everybody። እዚህም ሆነን DV ሞልተን በጉጉትና ይሄ ምንድን ነው በተስፋ ያለን ሰዎች ነገሮች ተስተካክለው ሳይደርሰን የምንጓጓው ነገር ነው የሚገርመኝ እኮ። ሳይደርሰን በተስፋ ያለን ሰዎች ነን ደግሞ በጣም የምናሳዝነው። Anyways, good luck for all of us። ይሄ ወግ ጨዋታ ነው። እናንተ ያላችሁን እይታ ጻፉልኝ comment section ላይ። ሳሚ ቲዩብ like፣ share፣ subscribe እያደረጋችሁ ሰላም ሁኑልኝ።